ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናቸው? እንዴት ናቸው? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ አይለያችሁ። ዛሬ እቺን ቪዲዮ ገና የምታዩ ካላችሁ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ደወል ምልክቷን አንዴ ጫን በማድረግ ሁሉ የሚለቃቸው ቪዲዮዎች አያመልጣችሁ ማለት ነው። Subscribe አድርጋችሁ እስከ ዛሬ የምትከታተሉኝ ከልብ አመሰግናችኋለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ትንሽ ግጥም ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁን ቆዩ። የግጥሜ ርዕስ መሞቱን ተመኘው ይላል። መሞቱን ተመኘው በየህይወቱ ክፍት የሚያውቀው፣ መፈጠሩን ጠልቶ መሞቱን ያሰበው፣ ሰው ልጅ መባሉ ስሙ ምን ይጠቅመው? ከሰው ዘር ተወልዶ ከአውሬ ጋር እያደረው፣ ፍቅርን ሲናፍቅ ጥላቻን ጠገበው፣ መኖርን ቢፈልግም መሞቱን ተመኘው። መኖርን ቢፈልግም መሞቱን ተመኘው። በሀገሩ ላይ ሆኖ በድንገት ተሰማው፣ የሚያጎርሰውን አጥቶ ረሃብ አሰረው። የሚያጎርሰው አጥቶ ረሃብ አሰረው። ከሰው መፈጠሩ ታዲያ ምን ጠቀመው? ወገን በወገኑ ሲያደባ እያየው፣ ሐዘንን ጭካኔን ሐዘንን ጭንቀትን እያሰበ ከባሰው ስለራሱ ትቶ ለሌላው ገደደው። ፍቅር ጠፋ ብሎ እንባ ተናነቀው። ከደተኛ በዝቶ መዳንን ግን አቃተው። ከደተኛ በዝቶ ግን መዳንን አቃተው። ከእጁ የበላው እራሱ ነጠቀው። በችግሩ ጊዜ ጀርባሁን የሰጠው ተስፋ እንዳይኖረው ተስፋሁን ገደለው። መኖር ሲፈልግም መሞቱን ተመኘው። መኖር ሲፈልግም መሞቱን ተመኘው። ከሰው ጋር መፈጠር ይህ ነው የጠላ። ከሰው ጋር መፈጠር ካልቀራ ምነው ይህ ጭካኔ? ተሪቦ እያያ እየተራመደ የተራበው ካላበላ ምነው ሰው መሆኑ? ሰው መሆን ለሰው በቂ ነው። ሰው መሆን ለሰው ልጅ በቂ ነው። የተራበው ማብላት ትቶ ከማለፍ ያለውን አካፍሎ በመብላት ታሰሩ።